በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። አሜን። የሰራዊት ጌታ እግዚአብሔር አምላክ የተመሰገነ ይሁን። የሰራዊት ጌታ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን አስገኛችን ልዑል እግዚአብሔር የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ስሙ የተባረከ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመብርሃን ወላዲተ አምላክ አማላጃችን፣ ደጋፊያችን፣ ጠባቂያችን፣ ጥላ ከለላችን፣ መመኪያችን እናታችን ድንግል ማርያም በሰማይም ንግሥት በምድርም ንግሥት የሆነች እናታችን ስሟ ይክበር ይመስገን። ቅዱሳን ሊቃነ መላእክት፣ የተወደዱ የሰራዊት ጌታ እግዚአብሔር ሰራዊቶች፣ የእኛ የደካሞቹ የኃጢአተኞቹ የበደለኞቹ አማላጆች፣ ጠባቂዎች፣ ታዳጊዎች ስማቸውን ሁሉ ጠርተን በፍጥነት የሚራዱን ቅዱሳን ሊቃነ መላእክት ስማቸው ይክበር ይመስገን። ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት ሁሉ ስማቸው የከበረ የተመሰገነ ይሁን። አሜን። ሰላም፣ እንዴት ሰነበታችሁ? የኢትዮጵያ ዓለም ብርሃን ቤተሰቦቻችን፣ አባት እናቶቻችን፣ ወንድም እህቶቻችን ሁሉ እንዴት ሰነበታችሁ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። እና እኔ ወንድማችሁ ኃጢአተኛና በደለኛ እርኩስና አሳፋሪ አስቀያሚ ዘወትር የሰራዊት ጌታ እግዚአብሔርን ቁስሉን የምወጋ የእናቴን የምዬን የወላዲተ አምላክን ልቦናዋን የምሰብር የማሳዝን ደካማና ኃጢአተኛ ልጃችሁ ገብረ መድኅን ነኝ። እና በሐምሌ ወር 2015፣ ይቅርታ፣ በሰኔ ጾም ላይ 2015 ያየሁትን ህልም ለመናገር ነውና የሆነ ቦታ እየሄድኩ ይመስለኝና የሆነ ቦታው እዚሁ ባህር ዳር ነውና ቅዱስ ሚካኤል ይመስለኛል። መጀመሪያ አዳራሽ ቦታ ይመስለኝና የሆነ ሴትዮ ደከም ብላ እዛ ወደ አዳራሹ በር ዙራ ትሰግዳለች። ትሰግድና አይ ሴትዮ ቤተ ክርስቲያን መስሏት ሳታውቀው ነው ወይስ እንዴት ነው ምናምን ልንገራት እንጂ ቤተ ክርስቲያን አይደለም ብዬ ሲሄድ እዛ ወደ በቅጽበት ቤተ ክርስቲያኑ ይመስለኝና እኔም ወደ ቤተ ክርስቲያኑ ወይ እኔ ነኝ የተሳሳትኩት ለካ ብዬ ወደ እኔም እጅ ልነሳ ወደ ቤተ ክርስቲያኑ ስገባ የቤተ ክርስቲያኑ በር ሙሉ ለሙሉ ተከፍቷል። ተከፍቶ ወደ ውስጥ ያየሁኝ እንደሆነ በሙሉ የገጠር ገበሬ የሚመስሉ የሆነ ጳጳሶችም ካህናቶችም ግድግዳውን ተደግፈው ተደግፈው ቁጭ ብለው ቤቱ በኮርኪ በቢራ ኮርኪ ተሞልቷል። ለመሀል ላይ ጠረጴዛ ላይ ደግሞ የሆነ ጠረጴዛው ላይ የጃምቦ ጠርሙስ እንዳለ ሙሉ ተደርድሯል። ቤተ ክርስቲያኑ ውስጥ እንዴ! ኧረ እኒህ ሰዎች አብደዋል። ኧረ ቤተ ክርስቲያኑን ቤተ መቅደሱን የመሸታ ቤት አድርገውታል። ኧረ እግዚኦ፣ ኧረ እግዚኦ፣ ቤተ መቅደሱን የመሸታ ቤት አድርገውታል። እግዚኦ፣ እግዚኦ፣ እግዚኦ እያልኩኝ እየጮህኩኝ ስሄድ አንደኛው ብድግ ይልና ከመካከላቸው ዝም በል ክፍታፍ፣ ምን ያስጮህሃል? ይልና መጥቶ ይይዘኛል። ሲይዘኝ ለምን ትነካኛለህ ምናምን ብዬ ስወራጭ ከዛ በኋላ ምን አባትህ ትከፈታለህ? ዝም ብለህ አትቀመጥም አርፈህ ይለኛል። ከዛ በኋላ ሊመታኝ ሲል የሆነ እኔም ዝም ብዬ የመግደርደር እና እንትን ስል አልሸነፍም ባይነት እያደረኩ እያለ ከዛ የሆነ በቃ ዱላ ሲመታኝ፣ ኧረ እንደውስ ምን አግደረደረኝ፣ ለእኔ ይሄ ያንሰኛል እንጂ ምን ይበዛብኛል? ቢመታኝስ የሰራዊት ጌታ እግዚአብሔር እንኳን ደሙን አፍስሶ ስጋውን ቆርሶ አጥንቱን ከስክሶ ያተማትን ቤተ ክርስቲያኑን ያጸናትን ቤተ ክርስቲያኑን እንኳን የመሸታ ቤት አድርጋችሁታል። እንኳን ለእኔ ልትሆኑ፣ ኧረ እኔስ ያንሰኛል ያንሰኛል እያልኩኝ እየጮህኩ ባለሁበት አጋጣሚ ብትት አልኩኝ ከእንቅልፌ ማለት ነው። እና ምናልባት ይህ በቤተ ክርስቲያን ያለውን ሁኔታውን እንዲሁ ያየሁበት የተረዳሁበት መስሎኝ ምናልባት ለምስክርነትም ከሆነ ብዬ ነው። ወንድሞቼም እህቶቼም አባት እናቶቼ ገብረ መድኅን እያላችሁ አስቡኝ። ኃጢአተኛና በደለኛ ነኝ። ሁሌም ከኃጢአት ተላቅቄ አላውቅም። በፈተና ውስጥ የምንወድቅ ነንና አስቡን። እግዚአብሔር ይስጥልኝ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። ሕያውና ዘላለማዊ የሆነው አምላካችን ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር አምላክ ለእኔ ለኃጢአተኛዋ ልጁ ያደረገልኝን ድንቅ ታምር ለመናገር ነው። ሳይገባኝ በቸርነቱ በምሕረቱ ስለጎበኘኝ የእግዚአብሔርን ድንቅ ታምር ደግሞ መመስከርም ለሌላውም አስተማሪ ሊሆን የሚችል ከሆነ ብዬ ነው ይህንን መመሰክረው። ምንድን ነው የተደረገው? መስከረም ላይ ነው። ትንሽ ጉንጬ ላይ ወይም ጆሮ አካባቢ እጢ ወጥቶ ነበረ። እጢውም 5 ዓመት ያክል ቆይቷል አብሮኝ እና አሁን ህመም እየፈጠረ ሲሄድ ወደ ሕክምና ሄድኩኝና ታየሁት። ሐኪሞቹም እንዳዩት በጣም ተደናገጡና መጥፎ ቦታ ላይ ነው፣ የፊታችንን እንቅስቃሴ የአፋችንን እንቅስቃሴ ሁሉ እንዳለ የሚቆጣጠረው ነርቭ ላይ ስላረፈ ከባድ surgery እንደሚሰራ እና በዛ surgery ው በሚሰራበት ሰዓት ደግሞ ሊያጋጥም የሚችሉ ችግሮችን ሲገልጹልኝ በጣም ከባድ ነበረ። ነርቩ ከተነካ፣ surgery ው በሚሰራ ሰዓት ነርቩ ከተቆረጠ በስህተት ወይም ደግሞ ችግሩ ከተፈጠረ ሊያጋጥመኝ የሚችለውን ሲነግሩኝ በጣም አስከፊ ነበር። እሱ ምንድን ነው? የፊት መጣመም፣ የአፍ አለመዘጋት፣ የአይን አለመከደን፣ ይሄ ሁሉ ችግር ምናልባት ስህተቱ ከተፈጠረ ይሄ ይሄ ሊያጋጥምሽ ይችላል ብሎ ሐኪሙ ሲገልጽልኝ በጣም ተጨነቅኩኝ። በጣም ከባድ ነበረ የተሰማኝ ነገር ሁሉ፣ በጣም ከባድ ተስፋ መቁረጥ ውስጥ ገባሁ እና እግዚአብሔርን በጣም መጀመሪያ በጣም በጸሎት መጠየቅ እንዳለብኝ ተሰማኝና ይሄን ከሰማሁ በኋላ በጣም ውስጤ እረፍት አጣ። ጸሎት አደረግኩኝ። መቼም ባይገባኝም እኔ በፊቱ ቆምኩኝ፣ እያለቀስኩ ተማጸንኋቸው። ቅዱሳን ጻድቃን ሰማዕታት፣ በተለይም ደግሞ ሰማዕቷ ቅድስት አርሴማ በምችለው አቅምም ከበፊትም ባለችኝ በቻልኩት ነገር በየወሩ ዝክሯን አስባት ነበረ በመጠኑና እሷን ተማጸንሁ። መጥምቀ መለኮት ዮሐንስንና እሷን እየጠራሁ ተማጸንኳቸው። ለልጆቼ እንድተርፍና እንዲደርሱልኝ በመከራዬ ሰዓት ለነሱ በሚገባ አሳሰብኩኝ። አልቅሼ ለምንኋቸው። ሰማዕቷን ስለ እናትሽ ብለሽ ለልጆቼ አትርፊኝ ብዬ ተማጸንኳትና ሰርጀሪውን እንዲሰራ ተወሰነ። ያው ግድ መውጣት ስለነበረበት ካልወጣ ወደ ሌላ ነገርም ይቀየራልና ከባድ ነው ለሕይወትሽ ተባልኩ። በመውጣቱ ተወሰነ። ማድረግ ያለብኝን ሁሉ አድርጌ እግዚአብሔርን ተስፋ አድርጌ ቅዱሳን ጻድቃን ሰማዕታትን ተማጽኜ ወደ surgery ው ገባሁ። መስከረም 4 surgery ው እንደሚሰራ ተደውሎ ተነገረኝና ሄድሁኝ። ስሄድ ግን በጣም በከባድ ተስፋ መቁረጥ ነበር የሄድኩት። እንደነገርኳችሁ ሰማዕቷ ቅድስት አርሴማ ለምኛት፣ ሐኪሙ ምንም ሊሆን ይችላል፣ አሕዛብም ይሁን መናፍቅም ይሁን፣ በእናትሽ ባትኖሲያ በጠባሹ ጡቷ ለምንሻለሁ፣ ልጆቼ እህል አቅርበው መብላት እንኳን አይችሉም፣ የሕዝቅያስ አምላክን ለምኝልኝ ብዬ ተማጽኛት ነበርና የወጣሁት። አርብ ቀን ነው፣ መስከረም 4 ምሽት 10 ሰዓት ላይ ነው ሐኪሙ ወደ surgery ይዞኝ የገባውና ይቅርታ፣ የእግዚአብሔርን ነገር ሲናገሩ ከባድ ነው ለኝ። ሳይገባኝ ነው ያ ሁሉ የተደረገልኝና ለመናገር ራሱ ይከብዳል።
እዛ ነው ትንሽ ይቅርታ ድምፅ የሚረበሸው። እና 10 ሰዓት ላይ ወደ surgery ክፍል ገባሁ። አማትቤ አልጋ ላይ ወጣሁ። የ surgery ው አልጋ ላይ ተኛሁኝ። የሰመመን መርፌው አፌ ላይ አድርገው ያው ክድን አድርገው ኦክስጅን የሚገባውን ሲያደርጉ፣ በ surgery ው ሰዓት ግን እኔ ሰማዕቷ ቅድስት አርሴማ ልክ ሰመመን መርፌው ከተሰጠኝ በኋላ የታየኝን ነው የምናገረው። ለሚያምን እንጂ ለማያምን ይሄን ሲሰማ ራሱ ከባድ ነው የሚሆነው። ለእኔ ግን የተደረገልኝ ድንቅ ታምር ስለሆነ እናገረዋለሁ። እንደኔ በየቦታው ተስፋ የቆረጣችሁ ካላችሁ እግዚአብሔር ተስፋ እንደሚቀጥል እንድትማሩበት ብዬ ነው። Surgery ው ላይ እንደገባው ሰመመን መርፌውን አፌ ላይ ቁጭ ሲያደርጉት ነው እስከዛ ድረስ ነው ማውቀው። ከዛ ምንድን ነው የሚታየኝ? ሰማዕቷ ቅድስት አርሴማ በቀኝ ጎኔ በኩል ከሐኪሙ ጎን፣ በቀኝ ጎኔ ከሐኪሙ ጎን ፍጥን እያለች መታ ከሐኪሙ ጎን ስትቆም፣ ከዛም ከደረቴ ስር እንዲህ ተንጋልዬ እንደተኛው አልጋ ላይ ከደረቴ ስር በቃ የሆነ ነገር እንዲህ ሳብ አድርጋ በእጇ የምታወጣ ነው ይመስለኝ። ልክ እንደ ሕፃን ይሄ ከእናቶች ሲወለዱ ጨቅላ ሕፃን እንደው ትንሽዬ እንደዛ ማክል ሆና ነፍሴን ነው የሚመስለኝ የሚታወቀኝ። በመጎናጸፊያዋ ንጥቅ አርጋ ከደረቴ ከልቤ ስር ከግራ ጡቴ ስር ነው የምታወጣት። እንደዛ አውጥታ ይዛኝ እጇ ላይ ትቆማለች። ከሐኪሙ ጎን ቆማ የሚሰራውን surgery ሁሉ በደንብ ነው የምትከታተለው። ልክ አስተማሪ እያስተማረ እንደሚያየው በአይን ቁራኛ ስጋዬ ላይ አይኗን ትክል አድርጋ ትከታተለዋለች። ሐኪሙ የሚቆርጠውን ይቆርጣል፣ ይሰራል ይሰራል። ደከም በሚል ጊዜ ኮስተር ብላ ቀና ብላ ወደ ዶክተሩ ዞር ስትል ከሰማዕቷ ከቅድስት አርሴማ ፊት የሚወጣው ብርሃን ሐኪሙ ላይ ከጭንቅላቱ ጀምሮ እያንጸባረቀ ልክ እንደ መብረቅ ስንጥቅጥቅ እንደሚለው እንደዛ ብልጭልጭልጭ እያለ የሆነ ከሷ ላይ የሚወጣው ብርሃን ከጭንቅላቱ ጀምሮ እንዳለ በሰውነቱ እስከ እጁ ድረስ ስርቅርቅርቅ እያለ ሲገባ ይታየኛል። አሁንም እንደዛው እጁ ዛል ብሎ ስህተት ሊሰራ ሲል አሁንም እኔ ይታወቀኛል ስጋዬን ያው እሱ በሚሰራው ሰዓት። ሁለተኛ ጊዜ አሁንም ሊሳሳት ሲል እጁን ቆም አድርጎ እጁን በሚያነሳበት ሰዓት አሁንም ኮስተር ብላ ዞር ብላ ስታየው አሁንም ከሷ ላይ የሚወጣው ብርሃን ከፊቷ ላይ ብርሃን ነው። በጣም ከባድ ነጸብራቅ ነው የሚወጣ ከፊቷ። እሱ ብርሃን የሐኪሙ ጭንቅላት ከጭንቅላቱ ጀምሮ አሁንም ስርቅርቅርቅ እያለ ወደ ሰውነቱ እስከ እጁ ጣት ድረስ ሲገባ ይታየኛል። ከዛ እንደገና እሱ እንደ መባነን ንቅት ነገር ብሎ ስራውን ይጀምራል። እንደዛ እያደረገች ሁለት ጊዜ ከእሷ ላይ ጸጋውን ወደ ዶክተሩ እያደረገች በትክክል እንዲሰራኝ አድርጋ መጨረሻ ላይ እኔ እሷ እንደዛ ስታደርግ የሚታየኝ ሌላው ከእሷ ጎን ደግሞ መጥምቀ መለኮት ቅዱስ ዮሐንስ ወደ አምላኬ፣ ሰማዕቱ ቅዱስ ጊዮርጊስም እንደዛው ፊታቸውን እኔን ከልለው ጀርባቸውን ለእኔ ሰጥተው ወደ ፈጣሪ እየሰገዱ ይለምኑልኛል፣ ይሰግዳሉ። የአይን ጥቅሻ ራሱ ከዛ ይፈጥናል ስግደታቸው እና በቃ ይጨንቀኛል። እኔ እያየሁ እንዴት አይነት ፍጥነት ነው ስግደታቸው፣ እንዴት ፈጣን ነው፣ እየተገረምኩ ነው ማየው እና ልቤ ላይ ያለው ደስታ በቃ ማውራት መግለጽ የማልችለው ደስታ ነው። ደስ የሚለኝ እነሱን እያየሁ ብዙ ቅዱሳን አሉ ማላቃቸው፣ ይሰግዳሉ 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 ወደ እግዚአብሔር። እንደዛ በሚሰግዱ ሰዓት መሬቱ አይጠባቸውም። በጣም ብዙ ናቸው። አይገጫጩም፣ አይገፋፉም፣ አይተነኳኮሉም። በቃ ሁሉም በደስተኛ ስሜት ነው ወደ ፈጣሪያቸው የሚሰግዱት። ይሰግዳሉ ይሰግዳሉ። መጥምቀ መለኮት ቅዱስ ዮሐንስ ይሰግዳል ይሰግዳል። ለእኔ እየለመነልኝ ነው የሚመስለኝ። የሚሰግደው ወደ ፈጣሪ ነው ፊቱን ዞሮ ይበቃታል ትምጣ የሚል ድምፅ የምሰማ ይመስለኛል። በጣም ሩቅ ነው ድምፁ ነው ድምፅ ብቻ ነው የምሰማው። ሌላ ላይም አይ ትንሽ ትቆያለች ገና ነች፣ ልጆቿ እኮ አላደጉም እያለ ነው የሚያማልደኝ ቅዱስ ዮሐንስ። ሰማዕቷም ነፍሴን በእጇ ይዛ ቆማለች። የሁሉ እየሆነ ሰርጀሪው ከተጠናቀቀ በኋላ ሰማዕቷ ቅድስት አርሴማ በቃ ተጠናቋል አይደል ብላ ከእጇ ላይ እንደዛ ከፍ አርጋ ይዛኝ በጣም ደስተኛ ነበርኩኝ። እነሱ በሚያደርጉት ነገር ምስጥ ብዬ ለካ እንደዚህ አይነት ደስታም አለ በምድር ላይም ኖርሁ እላለሁ።
ከዚህ ደስታ አታውጣኝ ፈጣሪ፣ እንዴት አይነት ደስታ የተሞላበት ቦታ ነው ያለሁት፣ እንደው እንደዚህ አይነት ደስታ እኮ አይቼ አላቅም እያልኩ ነው የሚመስለኝና እጇን ነፍሴን የያዘችበትን እጇን ዝቅ ስታረገኝ ከዚህ ቦታማ እንዳትመልሱኝ፣ እኔ ከዚህ ቦታ መውጣት አልፈልግም፣ ሰማዕቷ እንዳትመልሽኝ፣ ወደዛ ወደ በሰበሰ ስጋዬ እንዳትመልሽኝ እባክሽን ከዚህ ደስታ ብዬ መከራከራት ይመስለኛልና እሷ ምን ትለኛለች? እንደዚህ ግን አይደለም እኮ የለመንሽኝ፣ እንደዚህ አይደለም የለመንሽኝ፣ ታይ ልጆቼ እህል አቅርበው መብላት አይችሉም ብለሽ ነው የለመንሽኝ ብላ ዞር ስትል የእሷን ፊት ተከትዬ ዞር ስል እቤቴ ነው ያመጣችኝ እንደገና። ከዛ ምንድን ነው የሚታየኝ? ህፃናቱ ልጆቼ ሶፋው ላይ እዛና እዛ ቆዝም ብለው ባዶ ቤት ውስጥ ብቻቸውን ሰው የሌለበት ውስጥ ቁጭ ብለው ዝን ብለው ነው የምታሳየኝ። ልክ እሱን ሳይ እንደዚህ ያላልሽኝም እህል አቅርበው መብላት አይችሉም ልጆቼ ነበር እኮ ያልሽኝ ስትለኝ፣ እሺ እናቴ ይቅር በይኝ፣ እኔ ያየሁት ደስታ ስለመሰጠኝ ነው እንጂ ልክ ነሽ ይቅር በይኝ ስላት፣ እሺ አሁን በቃ ወደ ቦታዋ መልሷት ብላ ነፍሴን ዝቅ አደረገችና ምንድን ነው የምትለኝ? ልጆችሽን ማን ያሳድግልሽ? ሰው ክፉ ሆኗል እኮ ልጆችሽን ማን ያሳድግልሻል? በቃ ተጠናቋል ብላ ነፍሴን ዝቅ አድርጋ እዛው ካወጣቻት ወደ ደረቴ ስር ሸርተት አድርጋ ነፍሴን ወደ ስጋዬ ታዋህዳታለች። እና በዛን ሰዓት ስነቃ ምንድን ነው የሆነው? በቃ ብርድ ብርድ ስሜት በጣም ተሰማኝ። ያው ሰርጀሪው አልቋል ይመስለኛል፣ ገና የግማሽ ግማሽ ሆኜ ነው የነቃሁት። ግን በዛን ሰዓት ራሱ እንደዛ እሷ ካስገባች በኋላ ነፍሴን በቃ ደስ ብሎኝ የነበርኩበት ያ የደስታው ስሜት ሁሉ ለረጅም ሰዓት አልለቀቀኝም። ደስ እያለኝ ይዘውኝ ወደ recovery ሲገቡ እየዘመርኩ ነበር የገባሁት። መዝሙሩም መልካም አደረገ ፈጣሪ ለኔ፣ መልካም አደረገ ፈጣሪ ለኔ፣ ማዳንክን ዘወትር አይቻለሁ ባይኔ፣ ማዳንክን ዘወትር አይቻለሁ ባይኔ እያልኩኝ ነበረ recovery ላይ የገባሁት። ከዛም የ recovery ጤና ባለሙያዎች ነርሶች ኦክሲጅን ምናምን ሲሯሯጡ አልነቃችም አድርጉላት ኦክሲጅን ምናምን እያሉ አፍንጫዬ ላይ ውሽ ሲል ኦክሲጅኑ፣ ኧረ እኔ ምንም ችግር የለብኝም ተውኝ፣ እኔ ሰላማዊ ነኝ። እንደ ዛሬው እንደውም ሰላም እንደዚህ አይነት ደስታና ሰላም ያለበት ቦታ እኮ የለም። የነበርኩበትን ስላላያችሁ ነው። እኔ ምንም ኦክሲጅን አልፈልግም አልፈልግም፣ ምንም ንጹሕ አየር ነው እየተነፈስኩ ያለሁት እና ባካችሁ ስል ተያት በቃ እየዘመረች እኮ ነው የመጣች፣ ተያት ተያት ነቅታለች ተባብለው እነሱም በጣም እየተገረሙ ያንን ኦክሲጅንም አነሱ ካፍንጫዬ ላይ። ምንም የህመም ስሜት ሳይሰማኝ ማስታገሻ እንኳን መርፌ ሳይሰጠኝ 4 ቀን ሆስፒታል ተኝቼ እስከምወጣ ድረስ ቁስሉን ማድረቂያ ወይም የአንቲባዮቲክ የሚባለውን መድኃኒት ብቻ ነው እንጂ የወሰድኩት የቁስል ማስታገሻ መድኃኒት ራሱ አልተሰጠኝም። የሚገርመው ምንም ህመም አልነበረኝም። እግዚአብሔር ድንቅ ስራውን ሰርቶልኝ ሰማዕቷ ቅድስት አርሴማ መጥምቀ መለኮት ማላቃቸው ሁሉ ቅዱሳን ጻድቃን ሰማዕታት አጠገቤ ሆነውልኝ በቃል ኪዳናቸው በታምራቸው ከመጣመምም ከመበላሸትም አድነውኝ ምንም ነገር ይኸው አሁን ዛሬ ይቺን ቃል በማስተላለፍበት ሰዓት በቃ ውስጤ እየፈራ ነው። እስካሁንም ዝም ብዬ ራሴንም ከንቱ እንትን ውስጥ እንዳልገባ ብዬ ፈርቼ ነው። አሁን ግን ሳስበው እንደኔ ብዙ ተስፋ የቆረጡ ሊኖሩ ስለሚችሉ እግዚአብሔር ተስፋን ይቀጥላል። ቅዱሳን ተስፋችንን ያስቀጥሉልናል። እግዚአብሔር ተስፋ ይቀጥላል። ቅዱሳን ጻድቃን ሰማዕታት፣ እናታችን ቅድስት ድንግል ማርያም አማላጃችን፣ እነሱን የያዘ ደግሞ አይወድቅም፣ ለዘላለም አይወድቅም። እግዚአብሔር ለቃሉ ታማኝ ነው። በቃ የቅዱሳኑን ስራ በእኔ ላይ ስለገለጸ ነው የምናገረው እንደዚህ። እና ወገኖቼ ተስፋ የቆረጣችሁ ተስፋ አትቁረጡ። የታመማችሁ ስለታመምን አንሞትም፣ እግዚአብሔር አዳኝ ነው እና ምናልባት ለእንደዚህ ተስፋ ይቀጥላል ብዬ ነው። ሰውን አስተማሪ ከሆነ ደግሞም ይሆናል። የእግዚአብሔር ቸርነት በጣም የተገለጠበት ነው። እኔ መናገር ራሱ ስለሚከብደኝ ነው። እግዚአብሔር ቸር ነው። ሰማዕቷ ቅድስት አርሴማ ፈጥና ነው የደረሰችልኝ። ይሄም እኔ ጥሩ ስራ ኑሮኝ አይደለም፣ እኔ ብቃት ኑሮኝ አይደለም፣ ኃጢአተኛ ነኝ።
ከማንም በላይ በደለኛ ነኝ፣ ኃጢአተኛ ነኝ። ግን እግዚአብሔር በተሰበረ ልብ ሆነን ስንጠራው ግን ቅርብ ነው። በቃ ያንን ነው እኔ የተረዳሁት። ተስፋ አጥቼ እግዚአብሔር አምላኬ ሆይ አሳምረ ሰርተኸኛልና እንዳልበላሽ እርዳኝ ባልኩት ጊዜ ከሁሉም ከመበላሸት ሁሉ አድኖኛል። ይኸው 3 ወር አልፎኛል። ምንም መጣመም የለም፣ ምንም ህመም የለም። እግዚአብሔር የተመሰገነ ይሁን። ቁስሉም ድርቅ ብሎ ድኛለሁ። የቅዱሳንን አምላክ አመስግኑልኝ። እግዚአብሔር አምላኬ የተመሰገነ ይሁን። እናቴ እመቤቴ ቅድስት ድንግል ማርያም ስሟ ለዘላለም የከበረ ከፍ ከፍ ያለ ይሁን። የአብርሃሙ ሥላሴ ሳይገባኝና ሳይገባኝ በቸርነታቸው ይህን አድርገውልኛልና ቅዱሳንን አመስግኑልኝ፣ ሥላሴን አመስግኑልኝ። በቸርነታቸው ይህን ታምር አድርገውልኛል። እንደገና መልሰው ሰርተውኛል። እኔ እንደ ጤና ባለሙያነቴ ራሱ ማመን ይከብዳል፣ ግን ባለሙያነት ከእምነት አይበልጥም። እግዚአብሔር ሁሉም ማድረግ እንደሚችል ስለማመን ነው እንጂ እኔም ጤና ውስጥ ሙያው ውስጥ ያለው ሰው ነኝ። በእኔ ላይ ግን እግዚአብሔር ታላቅ ነገርን ድንቅ ነገርን አድርጓልና ስሙ ለዘላለሙ የተመሰገነና የከበረ ይሁን። የቅዱሳን አምላክ ስሙ የተባረከ ይሁን። እግዚአብሔር ይስጥልኝ። አመሰግናለሁ።
በዚያው ሳምንት አጋጣሚ ምናልባት እንትኑ እንዳይበዛ ነው። በዚያው ሳምንት ደግሞ ያየሁትኝ እዚሁ ባህር ዳር ይመስለኛል አዲሱ ሚካኤል ምን አለ 14 ከሱ ላይ ታላቅ ዋርካ ያለ ይመስለኛል። እንዲሁ በእንትኑ የለም ዋርካ እና እሱ ላይ ታላቅ ዋርካ ያለ ይመስለኝና እዛ ከስራ ቦታ አንስቼ እየመጡ ይመስለኛል እና ያን ዋርካ የሆነ የአረብ እንትን የጠመጠሙኝ አይናቸውን እንትን የሚሉ ብቻ ገልጠው የሚመጡ ሰይፍ ይዘው መሳሪያ ታጥቀው ይቆረጥ እያሉ ይላሉ እያሉ ባሉበት ሰዓት እኔ ከስራ ቦታ አንስቼ ስደርስ እንዴ ይሄን ዋርካ እንዴት ሊቆርጡት ይቆረጥ ይላሉ ብዬ ወደ እነሱ ጠጋ ስል የሆነ ፖል እንደ ኤሌክትሪክ እንደማግኘት ስቦ ይዘኛል ኤሌክትሪኩ። ከዛ ሲይዞ ባለ ራስ ለቅቁኝ ራስ ለቅቁኝ ያልኩ ስጮህ ማንም የሚያስለቅቀኝ የለም፣ አንዳችም የሚያስለቅቀኝ ሰው የለም። ከዛ አሁንም እጮኻለሁ። እነሱ ከዋርካው መቆረጥና ለመቆረጥ ጋር ነው እንጂ የሚከራከሩት እኔን ማንም አያዳምጠኝም። ከዛ ከዋርካው ላይ ግን ቁሞ አንድ ኃይሉ ይባላል እና ከሱ ኦሮሚያ ክልል ነው የማውቀው፣ አዱላላ አቡነ ገብረ መንፈስ ቅዱስ ካሉበት ዝቋላ ተራራ አዱላላ የሚባለው ቦታ ላይ ነው እኔ እሱን ሰው የማውቀው 2009 ላይ እና አብረን ስንሰራ ነው የማውቀው። እና ኃይሉ ይባላል አስተናጋጅ ነው። አብረን መስተንግዶ ስንሰራ ነው ያው ቤቱ የሱ ነው፣ አብረን እየሰራ ነው የማውቀውና ከዛ እሱ ከዚያ ዋርካ ላይ እዚህ ባህር ዳር ላይ መጥቶ ዋርካው ላይ ቆሞ ያንን ያ መስተንግዶ ልብሱን የጊዮርጊስ ልብስ ያለውን የመስተናጋጆች የሚለብሱትን እሱን ልብሱ ዋርካው ላይ ቆሞ አይቆረጥም አይቆረጥም እያለ ይከራከራቸዋል። እነሱ ይቆረጣል እያሉ እሱ ብቻውን ቆሞ ይከራከራቸዋል። እዛ እየተከራከረ ባለባቸው ጊዜ ምን እንደመጣ አላውቅም፣ ብቻ በዛን ሰዓት ሁላቸውም ተበራገው እሱ ጥሎት ሲወርድ ሁላቸውም ተበራገው ጥሎት ይወዳሉ። ሲሮጡ ከዛ ይሄ ከሚካኤል አንስቶ ወደ ታች ደግሞ ዝቅ ብሎ የሆነ የሙስሊሞች መስጊድ አለና ከእሱ ወደዛ ያለው አስፋልቱ በሙሉ በሬሳ ተሞልቷል። በሬሳ ተሞልቶ ሲሄድ እኔንም ማን እንዳስለቀ እንዴት እንደለቀቀኝ አላውቅም። ኤሌክትሪኩ ለቆኝ ወደ እነሱን ተከትዬ ስሮጥ ከዛ በሬሳ ተሞልቶ ታንክ ተተኳሹ ታንክ ሬሳውን እየፈጨ በላዩ ላይ ይሄድበታል። ከዛ በጣም እግዚኦ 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 እያልኩኝ እኔ እላለሁ፣ ብቻዬን እጮኻለሁ። ሌላው ግን ምንም እንደሚል አይሰማም፣ ዝም ብሎ ሬሳውን እየረገጠው ይሄዳል። እና ይሄን ሬሳማ እንዴት ብዬ ተረግጬ በሬሳው ላይ እሄዳለሁ፣ ተሻግሬ በወዲያኛው መሻድ አለብኝ እንጂ ብዬ ሬሳውን አልፌ ጎን ለጎን ሲሄድ የእንትኑ የጎርፉ የደሙ ጎርፍ እንደ ክረምት ምንጭ ውሃ እንደሚንጮህ ጩልጩል እያለ ይሰማል። እኔ እሱን እንትን እያልኩኝ እያዘንኩኝ እየተገረምኩኝ ወርጄ ቀጥታ ወደ 16 ወደ ኪዳነ ምሕረት አቅጣጫ እመጣለሁ እና እሱን ባለሁበት አቅጣጫ እንዳለ ያደሙ እየተንጮለጮለ እየሰማሁ እኔ እያዘንኩኝ ከእንቅልፍ በተት አልኩ ማለት ነው። እና እንግዲህ ምናልባት ይህም ደግሞ ሌላም ሚስጥርም ካለውም ደግሞ ግልጽም ይመስላልም እንግዲህ ወንድሞቼ፣ እህቶቼ፣ አባት እናቶቼ፣ እዚሁ ከባህር ዳር ከቅዱስ ያሬድ ጽዋ ገብረ መድኅን ነኝ። እግዚአብሔር ይስጥልኝ። እግዚአብሔር በያለንበት አጽንቶ ቸሩ መድኃኔዓለም ለዚያች ለብርሃን ሰዓት በቃል ኪዳኑ አጽንቶ ያገናኘን፣ ለዓይነ ሥጋ ያብቃን። አሜን። ሰላም ሁኑልኝ ወንድሞቼ፣ እህቶቼ፣ አባት እናቶቼ፣ አስቡን። ገብረ መድኅን ነኝ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ